አግባብ አሁን ግን እየተፈጠረ ያለው ምልክት እነዚህን የደጋፊ አካላት እንዳይገቡ የማድረግ እንቅስቃሴ ለጸጥታው መንስኤ እየሆነ ስለሆነ ይህንን ከሚመለከታቸው ክቡር ከንቲባ ኢንጂነር ታከለ ኡማ ባሉበት ጠዋት ከሌሎች የጸጥታ ምክር ቤት አባላት ጋር በዝርዝር ሁኔታውን አይተን የተለያዩ ውሳኔዎች በማድረግ ወደ ስራ የተገባበት ሁኔታና ባንዲራቸው ማውለብለብ እና አመራራቸውን የመቀበል መብት እንዳላቸው ሁሉ ይህንን የሚከላከልና የሚቃወም አስተሳሰብ የያዙ ጥቂት ወጣቶች በአዲስ አበባ የሚያደርጉት እንቅስቃሴ ደግሞ ሕገወጥ የመሆን ሁኔታ ስላለ ሕግ የማስከበር ስራ የፖሊስ አካል ነው። ፖሊስ የሚደግፉ አካላትም ከሕገወጥ የሆነ እንቅስቃሴ የሚያደርጉ ከሆነ እነሱንም መቆጣጠር ያለበት ስልጣን የተሰጠው የፖሊስ አካል ነው። ነገር ግን ወጣቶቹ ይህንን እንቅስቃሴ ተክቶ ለመስራት የሚያደርጉት እንቅስቃሴ ለግጭት እየዳረገ ነው። ይሄ ፈጽሞ ተቀባይነት የሌለው በአዲስ አበባ ውስጥ የተለያዩ ዓለም ህብረተሰብ የሚኖሩበት ከተማ ነው። የዲፕሎማቲክ መቀመጫ ነው። የተለያዩ ብሔር ብሔረሰቦች መኖሪያ አካባቢ ነው። የ international community ው የሚያየው ነው። ይሄንን ቦታ ላይ ህገወጥ የሆነ እንቅስቃሴ በማድረግ ሁከትና ግርግር የሚፈጥሩትን ፖሊስ ከሚመለከተው አካል ጋር በመሆን አስፈላጊውን የመቆጣጠር ስራ እያከናወነ ይገኛል። እንደምታውቁት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ባንዲራ በግልጽ እና በዝርዝር እንዲሁም ክቡር ኮሚሽነር ጀነራል እና የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ደግፌ በተለያየ የሚዲያ አካላትም ቀርበው ስለ ባንዲራው፣ ስለ ሰላሙና ጸጥታ በአግባቡ እንዲከናወን የሰጡት መግለጫ አለ። ህብረተሰቡ ይህንን ተገንዝቦ እነዚህ ጥቂት ወጣቶች ከቤተሰብ ባፈነገጠ፣ ከአካባቢው ነዋሪው ባፈነገጠ መንገድ የሌላውን መብት exercise የሚያደርጉ አካላትን መቃወምና እነዚህ ላይ ጥቃት የመፈጸም እንቅስቃሴ በህግም ተቀባይነት የሌለው፣ አስተዳደሩም ፖሊስም ይህንን የሚቃወም በመሆኑ ለዚህ የሚመጥን እንቅስቃሴ በማድረግ የመቆጣጠርና የማስተካከል ስራ እያከናወነ ይገኛል። ሂደቱም በአሁኑ ሰዓት በተሻለና በተረጋጋ ሁኔታ ውስጥ የሚገኝበት ሁኔታ ላይ ነው የምንገኘው። በነገው ዕለት ከፍተኛ አመራሩ የድርጅታቸው አቀባበል ለማድረግ በርካታ ሰው መስቀል አደባባይ ላይ ተገኝቶ ድጋፉን የሚሰጥበት ሁኔታ ነው። ለዚህም በበቂ ደረጃ ፖሊስ፣ አዲስ አበባ ፖሊስ እና ሌሎች የጸጥታ አካላት በጋራና በተቀናጀ መንገድ ከዚህ በፊት የገቡትን የከፍተኛ የተለያዩ አመራሮች አቀባበል በተመራው መንገድ አሁንም ሂደቱ የሚመራና ከፖሊስና ከጸጥታ ኃይሎች ቁጥጥርና አቅም ውጭ የማይሆን ሁኔታ ውስጥ መሆናችንን በዚህ አጋጣሚ መግለጽ እወዳለሁ። ህብረተሰባችን ላይ ለተፈጠሩ በአንዳንድ አካባቢዎች የጸጥታ ስጋት፣ የጸጥታ መናጋት ፖሊስ ለነዚህ በጥፋተኝነት የሚጠየቁ አካላትን የሚጠይቅበት ሁኔታ መኖሩን መግለጽ እወዳለሁ። አመሰግናለሁ።
ጥያቄ መጠየቅ
ይቻላል፣ አይበዛም።
አጭር ነው። ትናንት ኮሚሽነር ዘይኑ የሰጡት ማስጠንቀቂያ ወይም ደግሞ መልእክት ነበረ። ነገር ግን ዛሬም በተለያዩ ቦታዎች ላይ እንደዚህ አይነት የሁከት እንቅስቃሴዎች ነበሩና ይህንን ለመቆጣጠር አልተቻለም።
አሁን በገለጽኩት መሰረት
በተጨማሪነት አሁን ላይ እንግዲህ ፖሊስ ሕግን የማስከበር ስራም እየሰራ እንዳለ ገልጸዋል እና በድርጊቱ ይበልጥ ተሳታፊ የሆኑትን በቁጥጥር ከማዋል ጋር ተያይዞ እስካሁን ድረስ የተሰራው ስራ ምንድን ነው?
እንግዲህ በቅድም እንደተባለው ነው። አብዛኛው ሰው ቅድም እንዳልኩት የክቡር ጠቅላይ ሚኒስትሩንም መልእክት፣ ኮሚሽነር ጀነራል ዘይኑ መልእክት እና የኮሚሽነር ደግፌን የአዲስ አበባ ፖሊስ ኮሚሽን ኮሚሽነር መልእክቶችን በቪኦኤ፣ በተለያዩ በአሜሪካ ድምፅ ማን ነው በሀገራችን ባሉ የኤፍኤም እና ሌሎች ሚዲያዎች፣ በ social media ም ጭምር በመጠቀም ለህብረተሰቡ ከእንደነዚህ አይነት ድርጊት እንዲቆጠብ ያሳሰቡት መልእክት ከፍተኛ ለውጥ አምጥቷል። ከትናንቱ ጋር የሚያገናኘው ብዙ ነገር የለውም። በአብዛኛው የመቀያየርና ይህንን ሀሳብ ከአንድ እንደ ለውጥ አካል አይተው ይህንን በቀጣይ ህብረተሰቡ እና ህዝቡ ተወያይቶበት መክሮበት ፖለቲካ ኃይሎች በዚህ ጉዳይ ላይ ተወያይተው በቀጣይ ከህዝቡ ጋር በሚወስኑት ነው የሚለውን አብዛኛው ሰው የተቀበለው ሁኔታ ነው ያለው። ጥቂት ቡድኖች እና ግለሰቦች ግን ይህንን ግርግር ለተለያየ ዓላማ ለመጠቀም የሚያውሉበት ሁኔታ አለ። ይህን ደግሞ በሁለቱም ወገን የሚታይ አዝንባሌና አዝማሚያ ነው የታዘብነው። የተወሰኑት በኦነግ ስም ለተለያዩ ሰው ላይ ጥቃትም ይሁን ዝርፊያ ለመፈጸም ይፈልጉ ግን የዛ አካል ያልሆኑ ግለሰቦች እንዳሉ ሁሉ፣ በዚህኛው ሳይድም በስም ባንዲራ ይሄ ነው ባንዲራ በሚል በባንዲራ ስም ለሌላ ዓላማ የሚንቀሳቀሱ ግለሰቦች ግን በመኖራቸው ይህንን ፖሊስ ሕግን የማስከበር ስልጣን የተሰጠው አካል ነው። በዚህ መሰረት አስፈላጊውን እርምጃ በመውሰድ በዚህ ዙሪያ መጠየቅ የሚገባቸው አካላትም ካሉ በአግባቡ አጣርቶ በቀጣዩ ጊዜ ወደ ሕግ የሚያቀርብበት ሂደት ነው ያለው። ስለዚህ እነዚህን በመሳሰል ሁኔታ ላይ ነው ያለው። አብዛኛው ግን ሰላማዊ በሆነ መንገድ የነገው ፕሮግራም የሚከናወንና ፖሊስም ለዚህ አስፈላጊውን ዝግጅትና ብቃት ባለው መንገድ እንቅስቃሴ እያደረገ መሆኑን በዚህ አጋጣሚ መግለጽ እወዳለሁ። ማንም አካል ከሕግ በላይ አይደለም። ስለዚህ በዚህ ሕግ መሰረት የሚጠየቅ ሰው እንደየጥፋትና ወሰኑ የሚጠየቅበት ሁኔታ መኖሩን ለመግለጽ እፈልጋለሁ። እሺ፣
አመሰግናለሁ። የዚህ ድጋፍ እንቅስቃሴዎቹ ጋር በተያያዘ ስለታማ ነገሮች ይዘው ሆ ሲሉ የነበሩ ሰዎች ታይተዋል እና ፖሊስ አስቀድመውንም ለምን እነዚህ ሰዎች አይቆጣጠርም የሚሉ ቅሬታዎች አሉ እና በዛም የተነሳ ነዋሪው ሽብር ውስጥ ገብቷል። ቀድሞውኑ መከላከል አይቻልም ወይ? በየአደባባዩ ስለታማ ነገር ሚስማርም ሊሆን ይችላል፣ ማጭድ፣ አካፋ የመሳሰሉ ነገሮችን ይዘው የተንቀሳቀሱ ወጣቶች ታይተዋል። ይህም ማስቆም ለምን አልተቻለም?
እንግዲህ እንደሚታወቀው በእንደዚህ አይነት በዓላት ላይ ስለታማ ነገሮች እና ሌሎች ለህብረተሰቡ የጸጥታ ስጋት የሆኑ ነገሮች እንዳይገቡ ኮሚቴው ይሄንን ኃላፊነት ወስዶ ለደጋፊዎቹና ለአባላቶቹ በግልጽ እንዲነግር ነው የተነጋገርነው። በዚህ መሰረት ስራዎች እንደሰሩ ይታወቃል። ሆኖም ግን ይህንን ያልተቀበለ ቅድም ባልኩት መንገድ የተለየ ዓላማና የተለየ እንቅስቃሴ ይዞ ሊመጣ የሚችል ህብረተሰብ ወይም ቡድን ሊኖር እንደሚችል አሁን በጥቆማ የደረሱንና አንዳንዶችም በፍተሻ ላይ የተያዙ ሁኔታዎች አሉ። ይሄ ማለት ግን ኮሚቴው በተነጋገርነው ልክ ወደ ስራ ሙሉ ለሙሉ አልሰራም ወይም ሙሉ ለሙሉ ስራውን ተወጥቷል ብለን ለመናገር አንችልም። ሆኖም ግን ከኮሚቴው ጋር በተነጋገርነው ልክ እንደነዚህ አይነት ስለታማ ነገሮች ወደ ህዝብ ወደ ተሰበሰበበት ቦታ ይዞ መምጣት እንደማይቻል፣ ባንዲራና መፈክሮቹን ብቻ ይዞ መምጣት እንዳለበት በግልጽ የተነጋገርንበት ሁኔታ ነው ያለውና ይህንን ፖሊስም በፍተሻ በተለያዩ ቦታዎች ላይ ያገኛቸውን ዱላና ሌሎች መሰል ነገሮች የተቆጣጠረበት ሁኔታ ነው ያለው እኛ እስከምናውቀው ድረስ። በዚህ ዙሪያ ግን አሁንም ይህንን የማይቀበል አስተሳሰብ ያለው ክፍል ግርግሩን ተጠቅሞ ሌላ አጀንዳ ያለው አካል ሊኖር ስለሚችል በዚህ ከህብረተሰቡ ሰፊ ጥቆማና ትብብር እንፈልጋለን። ይህንን በማድረግ አሁንም ያልተለዩ በዚህ ዙሪያ ፍላጎት ያላቸው አካላትን በመቆጣጠር ፖሊስ አስፈላጊውን እርምጃ የሚወስድበት ሁኔታ ነው ያለው እና በግልጽ ተነግሯል። ወደ ህዝብ በተሰበሰበባቸው ቦታዎች እንደነዚህ አይነት እንቅስቃሴዎች ማድረግ እንደማይቻል የተነጋገርንበት ሁኔታ ነው ያለው እና ይህንን ነው ተግባራዊ እያደረጉ ያሉት ብዬ ወስዳለሁ። የመጨረሻ።
አመሰግናለሁ። እንግዲህ ያው ትላንትም ከትላንት ወዲያም እየተሰጡ ባሉ መግለጫዎች እነዚህ በረብሻው በሁከቱ የተሳተፉ ያለ አካላት ከቡድኖቹ ጋር ምንም አይነት ግንኙነት እንደሌላቸው ነው እየተነገረ ያለው። ግን ፖሊስ ይሄ መረጃ አለው ወይ? አሁን ጠቡ ግን እየተካሄደ ያለው ይህንኑ ባንዲራ በያዙ አካላት መካከል ነው እና ይሄ ባንዲራ ደግሞ ቡድኖቹን የሚገልጽ ነው እና ከዚህ አኳያ የእነሱ ኃላፊነቱን መውሰድ የለባቸውም ወይ? አንድ ይሄንን፣ ሁለተኛ ደግሞ አሁን ከተማይቱ የተለያየ ቦታ ላይ መንገድ ተዘግቷል። አሁን እኛም ስንመጣ ያጋጠመን ነገር ነው እና አሁን ያለው ተጨባጭ ሁኔታ ምንድን ነው የሚመስለው? የከተማይቱን ሁኔታ እናንተ በምን አይነት follow up ላይ ናችሁ? ምንስ ነው የሚደረገው?
Okay፣ እንግዲህ ቅድም በተቀመጠው ልክ እና እንቅስቃሴ በጋራ አዲስ አበባ ፖሊስ ከፌዴራል ፖሊስ እና ከአስተዳደሩም ከሌሎች አካላት ጋር በጥምር በጋራ ጸጥታውን የመከታተል ስራ እያከናወነ ነው የሚገኘው እስካሁን ሰዓት።
በዚህ ሂደት እንደተባለው ቅድም እንደጠቀስኩት በአንዳንድ አካባቢዎች የዛ አይነት እንቅስቃሴ የሚያደርጉ አካሎች አሉ። እዚህ ላይ ግልጽ መሆን ያለበት ይወክለኛል የሚለውን ባንዲራ ይዞ የመንቀሳቀስም ይሁን የማውለብለብ ስርዓት ሕግንና ሕግን በተከተለ መንገድ ነው መሆን ያለበት። የአንደኛውን ወገን እየተተናኮሰ ወይም በአንደኛው ወገን ላይ ይገልጸኛል የሚለውን ነገር እያወረደና እየጣለ የእኔ ብቻ ይገልጸኛል የምለው ምልክት ይሄ ነው በሚል እንቅስቃሴ የሚደረጉ ለግጭት ከፍተኛው መንስኤ የሆነው ይሄ ጉዳይ ነው። ስለዚህ ይገልጸኛል የሚለውን ነገር ይዞ አመራሩ ይመጣሉ ያላቸውን ኃላፊዎች ለመቀበል የሚወጣው ኃይል መብቱ እንዳለ ሁሉ የሌሎቹን አካላት ደግሞ ይሄንን አይደለም ማየት ያለብኝ ብሎ መጋፋት በሕግም በአሰራርም ራሱን የቻለ ተጽዕኖና ችግር የሚፈጥር ነገር ነው። ስለዚህ ይህንን ሁለቱን balance ባረገ መንገድ መሄድ መቻል አለበት። ጊዜው መቻቻል ነው። ዲሞክራሲያዊ ሂደቱ በሚፈቅደው መንገድ መንግስት በፈቀደው በተፈጠረው የለውጥ እንቅስቃሴ እያንዳንዱ አካል ይገልጸኛል የሚለውን ነገር ይዞ ወጥቶ በአደባባይ ከአመራሮቹ ወይም ከድርጅቱ ወይ ከቡድኑ ጋር ይህንን በተመለከተ የመወያየት ሁኔታ እንደተጠበቀ ሆኖ ይሄ ግን በሕግና ሌሎችንም በማይጋፋ መንገድ መፈጸም አለበት። ስለዚህ ይሄን አይነት ነገር ነው ለግጭቱም አሁን መነሻት እየሆነ ያለው በተለያየ ቦታ። ስለዚህ ይሄንን በመንግስት ወይም ደግሞ እንደ ፖሊስ ሕግ የማስከበር ስልጣን ያለው አካል ፖሊስ ነው። ፖሊስ ይህንን የመከታተል የመቆጣጠርና የዜጎችን በነፃነት ከቦታ ቦታ የመንቀሳቀስ ሁኔታ የማስከበር የሕግን የማስከበር ሁኔታ ኃላፊነት እንዳለበት ሁሉ ይህንን የመከታተልና ስርዓት የማስያዝ ሁኔታ በጀመረው መንገድ አጠናክሮ ነው የሚቀጥለው። ስለዚህ ህብረተሰቡ ልጆቹን በዚህ ዓላማ ውስጥ እንዳይሳተፉ፣ ወደ አመፅና ወደ ግርግር እንዳይገቡ እያንዳንዱ የከተማ ነዋሪው ቤተሰቡን፣ ልጆቹን የመከታተል የመቆጣጠርና የመምከር ኃላፊነት አለበት። ሌላውም ደግሞ ይሄ የኔ ባንዲራ ነው፣ ይሄ የኔ የሚገልጸኝ ነው፣ ሌላውን ማየት የለብኝም የሚል አስተሳሰብ ይዞ ለትንኮሳና ለጠብ የሚሄድ ኃይልም ከዚህ ድርጊቱ መታቀብ ያለበት ይመስለኛል የሚለውን መልእክት ማስተላለፍ እንፈልጋለን። እንደ አዲስ አበባ ፖሊስ ኮሚሽን፣ እንደ ጋራ ደግሞ የጥምር የጸጥታ ኃይል ይህንን መልእክት ለህብረተሰባችን ማድረስ እንፈልጋለን። ህብረተሰቡ በየአካባቢው በዚህ ዙሪያ ተንቀሳቅሶ ለጥፋትም ይህንን ሽፋን አድርጎ የህግ የበላይነትን ለመጣስ ለተለያዩ ሁከትና ግርግር የሚጠቀም አካል ካለ በፖሊስ በተለመደው ስልክ በአካባቢው ያሉ የጸጥታ አካላት ሪፖርት እያደረገ አካባቢውን ሰላሙን ያለ ህብረተሰቡ ተሳትፎ ማረጋገጥ ስለማንችል ህብረተሰቡ የተለመደው የተሳትፎ መጠኑን በጨመረ መንገድ መከታተልና በንቃት እነዚህን አስተሳሰብ ይዘው የሚንቀሳቀሱ ቡድኖችን የመከላከል ስራ አብሮ እንዲሰራ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። አመሰግናለሁ።
እየተሰራ ነው። ነገ ይሄ አማራጭ መንገዶች የትኛው መንገድ ይዘጋል፣ የትኛው ነው እየተሰራ ነው። የሚሰጣቸው ይሆናል፣ እንልክላቸዋለን። እስኪ check እናድርገው ወይ እዚህ ቆይ።